አልቅሼ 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 ደከመኝ እውነት ለመናገር። ነፍሰ ጡር ነኝ ብላችሁ ታምኑኛላችሁ? እኔ በዚህ ሰዓት ማለት ነው፣ በዚህ ሰዓት ነፍሰ ጡር ነኝ፣ በዚህ ሰዓት ማለት ነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሁሉ ሰላም ጤና እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ውድ ጓደኞቼ፣ ዛሬ እንግዲህ ወደ መጣሁበት ቪዲዮ ከማለፌ በፊት ለዚህ ቻናል አዳዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደውሉን button መጫን አትዘንጉ፣ ሁሌም የምለቀው ቪዲዮ እንዲደርሳችሁ ማለት ነው። ከዛ በመቀጠል ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ comment ላይ አስቀምጡልኝ። አንዳንድ ለእናንተ ይጠቅማሉ የምላቸውን መረጃዎች የማካፍልበት ቻናሌ ነው። እንግዲህ ይህን ነው የምላችሁ። ወደ ዛሬው ቪዲዮ አልፋለሁ። እሺ ጓደኞቼ፣ እንግዲህ እህታችን ትዕግስትን ትንሽ ቀንጨብ አድርጌ አሰምቻችኋለሁኝ። በመጨረሻም አንዳንድ የእሷ ያለቻቸውን በመሀል በመሀል ለማስገባት እሞክራለሁ፣ ትሰሙታላችሁ ማለት ነው። በቅድሚያ እህታችን ትዕግስት አላህ ጽናቱን ይስጥሽ ነው የምልሽ፣ ሌላ ምንም አልልሽም። አታምጣው አታምጣው ስለው አምጥቶ ቆልለው የሚባል ተረት አለና ችግርና መከራ አንድ ጊዜ በር ተከፍቶለት ከገባ በጣም ነው አስቸጋሪው ነው ማለት ነው እና ይደራረባሉ። ስለዚህ እህታችን ትዕግስት ትዕግስቱንም ጥንካሬውንም ይስጥሽ። ሌሎቻችሁ ግን ከሷ ህይወት ልትማሩ ይገባል ብዬ አስባለሁኝ። ውድ ጓደኞቼ፣ አሁን ዛሬ የመጣሁት ስለ ትዕግስት ላወራ አይደለም። ብዙ እህቶች አሉ እንደዚህ ልክ እንደሷ የሚሰቃዩ ማለት ነው። እሷ አሁን የምትሰቃይበት ጉዳይ አንድ ብቻ አይደለም። ያ ማለት ፊቷ ስለተበላሸው አይደለም። እንደሰማችሁት አሁን ላይ እሷ ነፍሰ ጡር እንደሆነች ተናግራለች ማለት ነው። ነፍሰ ጡር መሆኗ ቀላል ነገር ነው፣ ግን እሱም ሰውየው ያስረገዛት ሰውዬ በንጋሊ እንደሆነና በንጋሊውም ወደ ሀገሩ ከሚስቱና ከልጆቹ ጋር እንደሄደ ነው የተናገረችው ማለት ነው። ይሄ ችግር የትዕግስት ብቻ ነው ብዬ አይደለም ማስበው። በጣም በጣም ስፍር ቁጥር የሌላቸው ኢትዮጵያውያን በር ዘግተው እያለቀሱ ነው። ምክንያቱም ከፓኪስታን ጋር፣ ከበንጋሊ ጋር፣ ከሂንዲ ጋር፣ ከየመኒ፣ ከሱዳኒ ጋር በጣም እልፍ አላፊ የሆኑ ኢትዮጵያውያን በቃ ከጠፉ፣ ከኮንትራት ከጠፉ አብዛኛውን ጊዜ በየሱቆች በየተለያዩ ሞሎች ብታዩ በጣም የሚዘገንንና የሚያስጠላ ምስል ነው የምታዩት ማለት ነው። በአሁን ሰዓት ላይ ሀታ እናንተ ምንም የማታውቁ ነገር ብትሆኑ እንኳን ራሱ በንጋሊዎቹ ሱቅ ላይ አያስቀምጧችሁም። ስታዩ አይን አይናችሁን አይን አይናችሁን ነው የሚያዩት ማለት ነው። ምክንያቱም ለምደዋላ። ማንኛዎቹም ሰዎች ፊት ካዩ በቃ ሁሉም ልክ እንደዛ ነው የሚመስላቸው። እና እኔ በቀደም ያጋጠመኝን ነገር ልንገራችሁ። የሆነ አንድ በንጋሊ ነው ቤት ውስጥ መጣ። የእቃ ቤት ቧንቧው ተበላሽቶ እሱን ሊሰራ ማለት ነው። እና ከዛ በኋላ ሶፍቱን ውሃ በውሃ አርሶ እኔ ቁጭ ብዬ ብረት ድስት እያነሳሁኝ ወገቤን መታኝ ማለት ነው። ወላሂ ያለሁበት ነው የጠፋኝ እኔ በዛ ሰዓት ማለት ነው። ከዛ በኋላ ቀጥታ ለሴትዮዬ ነው የተናገርኩት ማለት ነው። ሴትዮዬ ይሄ ሰውዬ ሁለተኛ ቤት እንዳይመጣ ብላ ተናገረች። እና ይሄ የሚከሰተው ምንድን ነው? ፊት ስለሚያዩ ሁሉም አንድ አይነት ይመስላቸዋል። ስለዚህ ኢትዮጵያውያን እህቶቼ ጥንቃቄ ልታደርጉ ይገባል። የዕለት ደስታ የዘላለም ሕይወታችሁን እንዳያበላሸው። ሲቀጥል አንድ ነገር ልንገራችሁ። የውጭ ሀገር ዜጋ ጋር የምትሄዱ እህቶቼ ሕይወታችሁ በአንድ ነገር ብቻ አይደለም የሚበላሸው። ወይ ለምሳሌ ከዛ ከሰውዬ አርግዘች ሰውየው ሄደ፣ ልጁ ችግር የለውም ይወለዳል፣ በድሎ ያድጋል። ግን ያንቺ ሕይወትስ እስከ መቼ ነው የሚበላሸው? የውጭ ዜጎች ብዙ ጊዜ ሲሻ ያጨሳሉ፣ ሲጋራ ያጨሳሉ፣ መጠጥ ይጠጣሉ። በጣም በሱስ የተበከሉ ናቸው።
አንቺም የምትገናኙት እንግዲህ እንደዛ አይነት መጥፎ ቦታ ላይ ሊሆን ይችላል። ወይ ሲሻ እንደዚሁ እሱ ሲጠጣ ስታይ አብረሽ ልታጨሽ ትችያለሽ። የተለያዩ ነገሮችን አብረሽ ከሱ ጋር match ለማድረግ ታደርጊያለሽ። እሱ ጥሎሽ በሄደ ጊዜ አንቺ ምንድን ነው ታቅፈሽ የምትቀሪው? ሱስ ብቻ ነው ማለት ነው። ቢያንስ አንቺ አንድ ሰው ድህነቱን እንኳን ይዞ መኖር የሚችለው ግን የሚያስቸግረው ነገር መኖር የለበትም። ከጎን ህይወቱን የሚያስመርር ነገር መኖር የለበትም። ነፃ እንጀራና ውሃ ለምኖ ሰው ይበላል፣ ይጠጣል፣ ችግር የለውም። ግን ተጨማሪ ሱሶችን ታቅፈሽ በዚህ ላይ ልጅ ይዘሽ ሀያትሽ በሙሉ ተበላሽቶ ነው የምትኖሪው ማለት ነው። የሀበሻ ወንድ፣ የኢትዮጵያ ወንድ፣ የበንጋሊ ወንድ by the way ሰው ሰው ነው። ሰው በዜግነቱ፣ በብሔሩ፣ በማንነቱ መጥፎና ክፉ ሆኖ የሚወለድ የሚፈጠር ማንም የለም። ነገር ግን እነሱ የአውሮፓውያን ዲሞክራሲ የሚባል ነገር አለ። በዛ ስለሚያምኑ ነው። ትንሽ ግን ሁሉም ግን ማወቅ ያለባችሁ ሁሉም ሰው ዲሞክራሲን ያውቃል ማለት፣ እኩልነትን ያውቃል ማለት፣ ሁሉም ሰው ሰብአዊነት ይሰማዋል ማለት አይደለም። ልትጠነቀቁ ይገባል። ብዙ ጊዜ የውጭ ዜጎች እዛ ያላቸውን ህይወት፣ አገራቸው ላይ ያላቸውን ህይወት፣ ሚስታቸው ሂንዱኒሲያ ከሆነ ሂንዱኒሲያ እዚህ ሀገር ቢያገባ ስለዛችኛይቱ ሚስቱ ታሪክ ልታውቅ ትችላለች። ስለዛችኛይቱ ስለ ሀገሩ ላይ ስላለው ነገር ልታውቅ ትችላለች። ነገር ግን አንቺ እሱም ያንቺን life ምንም ነገር አያውቅም፣ አንቺም የእሱን life ምንም ነገር አታውቂም። ስለዚህ አንቺ በንጹህ ልብሽ ልትቀርቢው ትችያለሽ። በቃ ወይ በቃ ከመዳም ስራ ይገላግለኝ፣ ወይ ደግሞ በቃ ብቸኝነት፣ ወይ ቤተሰቦችን እረዳለሁ፣ ይጠቅመኛል፣ ገንዘብ አለው ምናምን ብላችሁ ህይወታችሁን በገንዘብ እየሸጣችሁ የዘላለም ጸጸት ነው እድሜያችሁን በሙሉ የምታለቅሱበት life ነው የሚገጥማችሁ። እና እህቶቼ በጣም ልትጠነቀቁ ይገባል። በጣም ጥንቃቄ ያስፈልጋችኋል ማለት ነው። እኔ የውጭ ዜጋ ማለት አንድ ሴትዮ አይቻለሁኝ እና በቃ የውጭ ዜጋን በጣም የምፈራበትን ምክንያት ልንገራችሁ። አንድ ሂንዱኒሲያ ነበረች፣ ሶስት ልጆችን ወልዳለች እና ሴትዮ የእህት ቤት እየተመላለሰች ትሰራለች ማለት ነው። እና አንድ ቀን ጠየቋት፣ ለምንድን ነው እንደዚህ ልጅ ታቅፈሽ ሁለቱን አንዳንድ ቀን ሰው ማንም ከሌለ ቤት ውስጥ ይዛቸው ትመጣና የሆነ እንትን የእቃ ቤት እንደ store ነገር አለ፣ እዛ store ላይ ዘግታባቸው ነው የምትሰራው ማለት ነው። እና ለምንድን ነው እንደዚህ የምትሆኙ አባታቸው የለም እንደምናምን ሲሏት እሱ እኔ ሳላቅ እዚህ ጋር ምንም የለኝም ነፃ ነኝ ብሎ ተጋባን እዚህ እስካለን ድረስ። ላኪን እሱ እዛ ሚስትም ልጅም አለው። ከዛ በኋላ እሱ ወደ ሀገሩ ሄደ፣ ከልጁና ከሚስቱ ጋር ሄዷል፣ እዛ እየኖረ ነው። እኔ ግን ልጆቹን ብቻ ታቅፌ ቀረሁኝ። መክሰስ አልችልም፣ አላቀውም፣ አያቀኝም። እሱ የሌላ ሀገር ዜጋ ነው፣ እኔ የሌላ ሀገር ዜጋ ነኝ። ስለዚህ መክሰስም ልጅህንም እንካ ማለት አልችልም። እና ያ ብቻ አይደለም የሰው ልጅ ይዤ ወደ ሀገሬ መግባትም አልችልም ብላ ደም እንባ ስታለቅስ አይቼ ማለት ነው። ወላሂ በጣም ነው የሚዘገንነኝ አሁን ላይ ስለ ውጭ ዜጋ ሳስብ ማለት ነው። እና እህቶቼ በገዛ እጃችሁ ህይወታችሁን እንዳታበላሹ። አሁን እህታችን ትዕግስት እንግዲህ የሰራችውን ስራ ተመልከቱ። ምንድነው እንደዚህ ደም እንባ የሚያስለቅሳት? አንደኛ የሰው ልጅ ይዛለች። ልጁ ቢወለድስ እንዴት ነው? ግን አሁን ነፍሰ ጡር እንደሆነች ቤተሰቦቿ ነይ ቶሎ እያሉኝ ነው አለች። እሺ መልካም ነይ ቶሎ ካሏት መሄድ ትችላለች። ግን ይሄ ልጅ አባቱ ማን ነው? አገር ቤት ተወለደ አባትህ ማን ነው ይባላል። አስቡት እስኪ በኋላ ላይ አባትህ በንጋሊ ነው ይባላል። አይ እንዴት ይከብዳል እኮ ለልጃችንም የምንናገረው ነገር በጣም የቆሸሸ ነው የሚሆነው ማለት ነው። በኒካህ ቢሆን ወይም በሐራም በሐላል ቢሆን በቃ እህል ውሃ ጉዳይ አገናኘን ነብ ይባላል ማለት ነው። ግን በእንደዚህ አይነት በሆቴል ቤት የተገኘ ነገር በጣም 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 ከባድ ነው። ለእናንተም ለህሊናችሁም እጅግ የሚከብድ ነገር ነው ማለት ነው። ስለዚህ እህቶቼ የዕለት ጥቅም አያሞኛችሁ፣ የዕለት ፍቅር፣ የዕለት ጥቅማ ጥቅም እየሸወዳችሁ ሀያታችሁን አታበላሹ። እህታችን ትዕግስትም ሶብሩን ይስጥሽ፣ ፊትሽንም አላህ ያድንሽ፣ ልጅሽንም እንግዲህ በመልካም እንድትገላገይና በመልካም ጠቃሚሽ እንዲሆን ተስፋ እናደርጋለን። ዱዓም አደርግልሻለሁ በግሌ ማለት ነው። እና አንዳንድ ጊዜ ደግሞ አራዳነት ገደል ይዟችሁ ይገባል። አራዳ ነኝ አትበሉ አብዝታችሁ ማለት ነው። አራዳነት አራዳነት ከበዛ ገደል ነው የሚያስገባው። ሱስ ውስጥ ስትገቡ በአራዳነት ምክንያት፣ የተለያየ ነገር ላይ ስትገቡ በአራዳነት ምክንያት። ግን አንዳንድ ጊዜ ለህይወታችሁን ለመጠበቅ ስትሉ ፋራ መሆን አለባችሁ። ሁሌ አራዳነትን አትከተሉ እና ለዛሬ እንግዲህ የምላችሁ ይሄንን ነው። የውጭ ዜጋ ስታገቡ በጣም ጥንቃቄ አድርጉ። ሀያታችሁን በሙሉ እንዳታብላሹ፣ ልጆቻችሁም የከሌ ልጅ እንዳይባሉ አታድርጉ። በቃ የልጅ ስነ ልቦና እኔ እናቴ ቢያንስ በእንደዚህ ሁኔታ ብትወልደኝ ኖሮ ምን ይውጠኝ ነበር ብላችሁ እስኪ በእናንተ ላይ ፍረዱ። ስለዚህ በራሳችሁ ላይ አርጋችሁ እያሰባችሁ የኔ አባት ማን ነው፣ እናቴ ማን ናት ብላችሁ ወደ ኋላ እያያችሁ ወደፊት ለሚመጣው ህይወታችሁ ልጃችሁ ለሱም በጣም ጥንቃቄ ልታደርጉለት ይገባል እላችኋለሁኝ። ውድ ጓደኞቼ ለዛሬ ያለኝ መልእክት ይህንን ይመስላል። በያላችሁበት ሰላማችሁ ይብዛልኝ።